እንግዲህ ለውድ አድማጮቻችን የምንሰጣችሁ ትልቁ ስጦታ እኛ ከሰጠን የማንቀበላችሁ ውድ ጊዜያችንን ብቻ ነው። ጊዜን ያላሳጣን ይመስገን። እንግዲህ ዛሬ አመሻሹ ላይ ከቀኑ ጋር የታገለ ሰው ካለ፣ አለመቻለው ካለ፣ እንዲህ እኮ ነው የምንለው። የደላው ካለ የቆረቆረው፣ የተመቸው ካለ ደስ ደስ ያለው። በእኛ ሕግ መሰረት ሁሉም ሰው እኩል የመዝናናት መብት አለው። እንደምንተነፍሰው አየር ደስታ ያስፈልገናል እያለን ነው ወዳጆች።
አሁን የምን ሰዓት ነው ትያለሽ? ወረድ በይ ወረድ ወረድ በይ ወረድ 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 ወረድ።
አንተ ብቻህን ትጨርሰዋለህ።
ኧረ በእግዜር ቁጭ በይ። አዎ እንግዲህ ያው ሰዎች በተለያየ ሁኔታ በተለያየ አጋጣሚ ከተለያየ ሰው ጋር እንግዲህ ያው cheat ያደርጋሉ አዎ አስኑዬ ባለፈው ፀጉር ቤት ሄደች።
አይደለ?
እንደ ሴቱ ፀጉሯን ልትታጠብ ፀጉሯን ልትሰራ እንደ አጋጣሚ ያው ከፀጉር ሰሪው ጋር ሲላመዱ ሲዋደዱ ሲጋመዱ ያመሹና አብረው እድር ጠዋት ያው አጎቴ እሳት ለብሶ እሳት ጎርሶ በመበደል ድምፅ በጸጸትና በመከፋት ድምፅ አስኖ እኔን ለክፉ ቀን አልተውም ለክፉ ቀን አልጥላትም ያልኩሽ ሚስቴ ምን ነው ከዚህ ፀጉር ጠባሽ ጋር ምን ነው ከማዕረግሽ ጋር ከማይመጥን ሰው ጋር በምን ምክንያት ወደቅሽ አላት። ሲጠይቅ ሲያብራራ ያ ሁሉም ነገር እኔ መጀመሪያ ብሬን ይዤ ነው ወጣሁ። እንደዛ አይነት ክስተት ላይ እገባለሁ ብዬ አልነበር። እኔ ታውቀኛለህ፣ ንጹህ ሰው ነኝ። እኔ መወስለትም አመልም የለኝም። ስለዚህ እንዴት ነው የተፈጠረው ነገር ዘረክረክ አድርገሽ አስረጂ ስላት፣ ያው አናቴን ቢበላኝ አጠበኝ በዋጋ ከፍዬ ነው። ፀጉሬን ቢበላኝ አጠበኝ በዋጋ እሺ፣ አንጀቴን ቢበላኝ ሲያበጥረኝ ነጋት። ኦ በጣም ሄደሻል እና የተኮሰውን ሲያበጥረው ነጋ አለ። ኦ አባቴ አንተ በዛ ምልጠፍ ላበጥር ትላለህ፣ አልገባም ታሪኩ። በቃ ወረድ በል ካናት ላይ ወረድ በል ብላለች። አንዳንድ ሲቹዌሽኖች አሉ፣ ብቻ ከባድ ሆኑ ቀኖች አሉ። ባለፈው አለችውን እሱ cheat አድርጎ ሰምተሻል? የከድጃን ሰምተሻል?
ኧረ አልሰማሁም።
አንቺ ደግሞ አልሰማሁም ማለት ነው። ከዕለታት አንድ ቀን ሲሆንብኝ ፍርጃ ተኝቶ አገኘኝ ባልና ከድጃ። በእርግጥ አቅፏት ነበር ወገቧን ጨምድዶ፣ ሲስማትም ነበር ከስር አጎብድዶ። በጣም ደነገጥኩኝ፣ በጣም shock አደረገኝ፣ ወደኩ ከደረጃ። ባሌን አምነዋለሁ የከድጃን እንጃ ብላለች። እና በቃ ያው አንድ እኩል ነን እያለች ነው እንግዲህ። ይሄ ነገር ግን በዚህ ከቀጠለ ሌላ የመጠፋፋት ታሪክ ላይ እንገባለን። Take care በያ።
Take care ብለናል።
አዎ ደስ ይላል። ባለፈው ዕለት ድርሹ ያው የጥርስ ማስታወቂያ ሲመጣ ነው ትዝ ያለኝ። እንደውም እና ልጅቷ በነፃ ስፖንሰር ታገኝና ጥርሷን ተሰራች አሉ።
ወይኔ ስታሳዝን።
እና ያው ሰውየው ጥርሷን አይቶ ወዶት ነው እና ይሄ ጥርስ ትንሽ ቢስተካከል በጣም የሚያምር ገጽታ ይኖራታል ይቺ ልጅ በሚል በልብ ቀናነት እንግዲህ ፀጉሯ ማን ነው ጥርሷ ይሰራላታል። ሂሳብ ካልከፈልኩ ምናምን ትላለች። ያው እንደ አንቺ ናት የበነፃ ነገር አትወድም እና አይ ሰውየው ዶክተሩ ምንም ችግር የለም ምንም ችግር የለም፣ ይህ ለአንቺ ብዬ ያደረግኩት አይደለም ለራሴ ሙያዬ ነው፣ ሳየው ራሱ ደስ ይለኛል፣ ችግር ባይሆን ምሳ ትጋብዥኛለሽ። ያው የዶክተር ግብዣ አምጣው ነው ዶክተር ጋብዥኝ እንዳይልሽ ሸራተን ነው የሚወስድሽ።
አይደለ?
ቀብረር ብሎ ከዛ ሸራተን ገቡ ምናምን የሆነ class ቦታ ቁጭ አሉ። ጥብስ መጣ ተበላ፣ ጥብስ መጣ ተበላ። መጨረሻ ላይ ያው በቃ ተዝናና ሰውየውም thank you አመሰግናለሁ ምናምን፣ ባይሆን በቃ bill ዋን አንቺ ክፈይ ምናምን ሲል ሂሳብ ሲመጣ ወደ 3600 ብር ምናምን። ይቅርታ ይሄ ነገር የጥብሴ ነው የጥርሴ ነው አለች። እዛው ተጋጋዘ ማለት ነው። ሂሳብ ላይ በጣም ከባድ ነው። ባይሆን ባዮሎጂውን እንሞክረው እንጂ።
በጉዟችን ሁሉ ፈገግታን ደርበን አብረን እንራመድ እያለን ነው ወዳጆች። ደስታ የሚመጣው ባካችሁ በተቸገርንበት ነገር ማማረር ስናቆምና ባልተቸገርንበት ነገር ፈጣሪን ወዳጄ ስናመሰግን ነው። ለዛኛ ደግሞ አመስጋኞች ነን። አሪፍ ጊዜ ዳና ኮኔክሽን የደስታ ዋስ ጠበቃ ነው። ወዳጆቻችን እንስፈን እስቲ።
ምን እንስፈን ድርሽ?
ዜዶም ብዬ መጥቻለሁ ከሞያሌ ከሶማሌ ከትየለሌ፣
ደህና ነሽ ወይ? ደህና ነሽ ወይ? ጤናሽ እንደምን ነሽ ድርሽ?
አለው አለው። አንዳንድ አድማጮች መሀል መሀል ላይ እየዘፈናችሁ
አዎ፣ ምን እንበልሽ መሰለሽ፣ ቤተሰብ ላትሞ ኢማሚም ዳዴ ማኪና ማጋዛላተ ሹገር ዳዴ ዘዶ ብቻ ፈሶ ይላል ወዲያ ወዲ ወዲያ ወዲ ወዲያ ወዲ እያልን ነው እንግዲህ ምን ያስተናግዳችሁ ማለት ነው። ድርሽ፣ ሰሞኑን እንግዲህ የውሃና ፍሳሽ ጉዳይ በጣም አሳሳቢ የሆነ ነው።
አሳሳቢ ነው በጣም።
እና አንደኛው ውሃው ይጠፋል፣ ሁለተኛ ደግሞ ውሃው ሲመጣ ንጹህ አይደለም፣ ድፍርስ ነው።
ደግሞ ልናዝን ነው።
በዛ ላይ ቢሉ ሌላ ታሪክ ሆኗል።
እንዴ ቢሉ?
ዋጋው ጨምሯል እየተባለ ነው። እና ይህንን መፈክራቸውን ይዘው እንግዲህ ውሃና ፍሳሽ ፊት ለፊት አንደኛ ዋጋ ይቀንስልን፣ ሁለተኛ በየቀኑ እንፈልገዋለን። እንደወደድ ነው አቅም እሱ ፍቅር አይገባውም እንደ በየቀኑ ለምንድን ነው ይጠፋ ይላል ሰው። እንግዲህ ውሃና ፍሳሽ ላይ ቆሞ እንደዛ መፈክሩን ያሰማል። ያው አጎቴ ነበር በወቅቱ አስተዳደር ወጣ። አቤት፣ ችግራችሁ ምንድን ነው? ይሄ ውሃ በየቀኑ ጠፋል። እሺ፣ እሱ ለመወደድ ብሎ ነው። ቀጥል፣ ሌላ ችግር ምንድን ነው? አንደኛ ዋጋው እጥፍ ሆኖናል። እሺ፣ ሌላ ችግር አለ? ሶስተኛ ደግሞ ሲመጣ ውሃው የሆነ ቅባትነት አለው፣ ቅባትነት ነገር አለው። ምስጋና ቢስ ህዝብ፣ የበላበትን ወጨት ሰባሪ ህዝብ ሆኖ ነው እንጂ እኔ ከነሎሽኑ እየላኩላችሁ አይደል እንደ ውሃውን አለ። አባቴ እየጠጣ ያለው ከነሎሽኑ ነው። ለሻወር ነው የተላከልህ። ገላህን ብቻ ታጠብ ልልህ ፈልጌ ነው። አንዳንድ ጊዜ
እንግዲህ እንችለዋለን እንችለዋለን። ምን እናደርጋለን?
ከነሎሽኑ እየተላከልን ነው።
አይደለ?
እኛም ደስተኛ ነን፣ አልከፋንም።
ዋ ቆንጆ ጊዜ፣ የደስታችሁ ዋስ ጠበቃ ነን እያለን ነው አደለ?
አዎ።
እናንተን ለማዝናናት ተፍ ተፍ እያለን ነው። ኮሜዲያን ዜዶ ድርሹ ዳና ኦሊ የቴክኒኩን እያቀላጠፈው ነው። ደስታችንን በራሳችን መስፈሪያ እንስፈረው እያለን ነው። በሰው ሚዛን ስንሰፍረው አይሞላምና እንግዲህ ህይወትን ከሰው ጋር እያነጻጸረን የምንኖር ከሆነ እርካታ የለውም እና ኑሮ እርካታ የሌለው ኑሮ ነው የሚሆነው። ስለዚህ በንጽጽር ህይወት ውስጥ ሁሌም ልዩነት አለ።
አዎ፣ ተፎካክረሽ ታውቂያለሽ ከሰው ጋር?
ወይኔ አላውቅም።
አታውቂም?
አዎ።
አታውቂም? ሰው ላይ ቀንተሽ አታውቂም?
አላውቅም።
ጣት ቀስረሽ አታውቂም? አዎ፣ አንዳንድ ጊዜ ሰዎች ያው ሰው ላይ ይጠቋቆማሉ። የሰው መረጃ በጣም ከራሳቸው መረጃ በላይ ነው የሚሰበስቡት አይደለ?
አንዳንድ ሰዎች በራሳቸው ጉዳይ እውር የሆኑና በሰው ጉዳይ ደግሞ
በጣም እንትን የሚሉ ሰዎች። በነገራችን ላይ አለች ዊስኪድ ባለፈው ዕለት ፍራንሲስኮ ላይ ላደርግ የነበረውን እንትን ሰርዞታል። በነገራችን ላይ እሱ ሁለት ጊዜ ከዚህ በፊት አንድ ጊዜ በጀርመን ገጥሞታል፣ አንድ ጊዜ በፓሪስ ገጥሞታል የኮንሰርት መሰረዝ ጉዳይ። ስለዚህ በጣም ዊስኪድ ያሳዝነኛል ምናምን እያለች አንዷ በጣም ስትበጠረቅ ሰማ ስለ ሰው ጉዳይ። ከዛ እንዴት ነው የአንቺስ life style እንዴት ነው ሲል የዊስኪድና አለ፣ አይ ያንቺን የኔማ ያው ምስኪን ነው አለ። የኔ life ምስኪን ነው በጣም። እና አንዳንዴ ያው የሰው መረጃ በጣም የምናሳድድ ሰዎች እስቲ ዞር ብለን ራሳችንን እንጎብኝ ለማለት ነው።
ግድ ይላል፣ ግድ ይላል፣ ግድ ይላል።
ያው ስለ ከተማ ዝናብ ሰምተሻል አሉ።
አልሰማሁም።
ያው አጎቴ mood ይዛል፣ በጣም ይቀልዳል እና ገጠር ሄዶ ስለ ዝናብ አመጣጥ ሊያወራ፣ ዝናብ ግን እንዴት ሆኖ እንደሚመጣ ታውቃለህ ይላል። አናቅም፣ እንዴት ነው የሚመጣ ሲል መጀመሪያ ከአትክልት ላይ ከማሳ ላይ ሚተን የገጠር ዝናብ ከሆነ ሚታን የሆነ ኢንዛይም የሚሉት ነገር አለ አለ። ጭራሽ ኢንዛይም እሺ ይሰማሉ። በቃ እሱ ተኖ ተኖ በሰማይ ይዞ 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 ሲያቅተው መልሶ ዝናብ ሆኖ ደግሞ ወደኛ ይወርዳል አለ። ጭብጨባ ሌላ ታሪክ በቃ ጫብ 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 ገጠር ላይ። እሺ አሁን የገጠር ዝናብ አሁን ከዚህ ከአትክልት ላይ የምነሳት ነገሮችን ይዞ ነው ትላለህ። የከተማ ዝናብ ምን ይዞ ነው አለ። ያው የከተማ ዝናብማ mood ይዞ ነው አለ። Mood ምንድን ነው? Mood አናውቅም ሲሉ mood ማለት ከተማ ተዘርቶ፣ ከተማ በቅሎ፣ ከተማ ታጭዶ፣ ከተማ ተወቅቶ፣ ከተማ ተፋጭቶ፣ ከተማ የሚበላ የሰብል አይነት ነው።
እውነት ነው።
እንግዲህ ስለ mood ያስረድተዋል ማለት ነው። በነገራችን ላይ ሙደኛ ነው፣ mood የገባው ነው ይባላል። እና አንድ ጊዜ አዎ ጉራው ጉራ አይደለ፣ ያቺን ቦልስ ከያዘማ ሌላ ታሪክ ላይ ነው። አዎ፣ ከፊት እየሄደ ሃይገር ዘግቶ ምናምን ሲነዳ ራሱ ኩራት ኩራት አይደለም።
አሪፍ ጨዋታ ነው ወዳጆቻችን። አምስቱ የህይወት መርሆች አሉ። ለተሻለ ህይወት፣ የተሻለ ህይወት እንድትኖሩ፣ በህይወታችሁ ደስታ እንዲሰማችሁ፣ ደስታ የቅርብ ጎረቤታችሁ፣ በስራችሁ እንድትረኩ ነው የምንፈልገው። አንደኛው ራሳችሁን ውደዱ፣ ለራሳችሁ respect ስጡ።
ራስ መውደድ ማለት selfish መሆን ነው ወይስ እንዴት አይነት?
አይደለም፣ አይደለም።
ለራስሽ ቦታ መስጠት፣ ማክበር ራስን።
ቦታ መስጠት፣ አዎ፣ ራሱን የሚወድ ሰው ነው ሰው የሚወደው። ለራሱ respect የሚሰጥ ሰው ነው ሰዎችን ማክበር የሚችለው።
ልክ ነሽ።
ለዛ ወዳጆቻችን ይህንን ነገር እናሳስባለን። ራሳችሁን ውደዱ እንላለን። ሁለተኛ ጥሩ ነገር ስራ።
እሺ ድርሽ።
ይህ ትንታኔ አያስፈልገውም ወዳጆች። ሶስተኛው ደግሞ ሁልጊዜ ይቅር በል።
ይቅር በል።
በይቅርታ ውስጥ ያለውን ደስታ ታውቃለህ?
አዎ።
በደንብ። ለዛ ሌላኛው ደግሞ ሰውን አትጉዳ ይላል። በአራተኛ ደረጃ ለተሻለ ህይወት ከሚጠቅሙ ነገሮች መካከል በአራተኛ ደረጃ ሰውን አትጉድ ነው። ሌላ አምስተኛው take five። እኔ መቼ ነው ቅን አስተሳሰብ ቢኖር።
ቅን ቅን ከመሆን ቅን መሆን ይሻላል ነው ቃሉ ራሱ። ሁለቱ ሸክም እኮ ነው። አንዱ አይሻልም? ቅን ብቻ መሆን ይሻላል። ለማንኛውም
አድማጮቻችን ቆንጆ ጊዜ ዳና ኮኔክሽን ነው። አንዳንዴ ኑሮ ትግል ውስጥ ሲከተን
ፈተናው ሲበዛ
አመሉ ነው እንላለና የደላው ካለ ቆረቆረው፣ የከፋው ካለ ደስ ደስ ያለው፣ በእኛ ህግ መሰረት ሁሉም ሰው እኩል የመዝናናት መብት አለው። ምክንያቱም ፈገግታችን ውበታችን ነው። ፈገግታችን መግባቢያችን ነው። ፈገግታችን ህይወት ማጣፈጫ ቅመማችንም ስለሆነ ልንጠነቀቅለት
ልንጠነቀቅለት ይገባል። እሺ ሰውየው አሉ በጠዋት ሀገር አማን ብሎ ቴሌቪዥን ሊገዛ ነው ሄደው። ኤሌክትሮኒክስ ቤት ያው ከሽንኩርት መፍጫ እስከ ትልቁ ፍሪጅ ይሸጣል። እና ገባ፣ ይመርጣል ይመርጣል። እንዴት ነው ሁሉም ይሰራል አለ። ይሰራል ጌታዬ ይሰራል። እስቲ አምጣ remote አለ። Remote ተሰጠው። ጠዋት ነው፣ ዜና እያሳለፈ ያያል። ከፈተ። የመጀመሪያውን የሰዓቱን ዜናዎች፣ ትኩስ ዜናዎች ይዘን መተናል፣ አሳለፈው። የሰዓቱን ትኩስ መረጃዎች ይዘን መተናል፣ የሰዓቱን ትኩስ ዜናዎች ይዘን መተናል፣ አሳለፈው። የሰዓቱን ትኩስ ትኩስ መረጃዎች የምናቀብላችሁ ሲል ዘጋው። አልገዛም አልገዛም። ይሄ ነገር አመሉ እንደ ፔርሙዝ ነው። ሁሉን ነገር ትኩስ አድርጎታል። አልገዛም። አስቸጋሪ ነው፣
አስቸጋሪ ነው በጣም። አድማጮቻችን ተፍታቱልን ነው የምንለው አይደለ? ደስታችን እንዲመጣ ለሀገራችን ሰላም፣ ፍቅር፣ ጤና፣ ብልጽግና እንመኛለን።
ለተፈጠረው አየር መዛባት
በጣም ጥሩ ነው። ዛፎች መትከላችን
መተዋሉ እነ ራስ ጃኒ
ግቡ በላቸው።
ትልቅ ናቸው። ወላጅ ነው ወራጅ ነው።
ይሄ ወላጅ ነው፣ ወላጅ ነው።
ራስ ጃኒ አልጣሽ። የጾም ጉዳይ ሲነሳ ያው ብዙ ጊዜ ቤት እንደምጾም ምናምን ነው የሚያውቁት።
የሚታወቀው።
አንዳንዴ እኔ እገድፋለሁ ዞር እያልኩ ምናምን የሆነች ነገር እቀማምሳለሁ እና አንድ ቀን አላሰብኩትም። እንደ አጋጣሚ ሆኖ ጾም ትጾማለህ አለኝ አጎቴ። እንዴ ምን ማለት ነው? ጾሙን ተቀብለን 2 ሳምንት አልፎን ምን እያልክ ነው? ጾም አለው እንጂ ምናምን ብየው ስጋ ቤት እየበሉ አገኘኝ አንድ ቀን።
እጄ ከፍንጅ።
ዘርዬ ጾሙን የተቀበልከው በጌትሽ ማሞ ዘፈን ነው እንዳለ እና አንዳንድ ጊዜ ያው ዞር ሲባል ዞር ነው እና እሱም ራሱ አንዳንዴ ያው በጾም እንደሚበላ የታወቀ ነው።
ሊቸግር ነው። ከርባም ነው እሱ ራሱ ሲታጠፍ።
እጥፍ ሲል ምናምን ይጠየቃል። ሲጠየቅ ያው በዋስ አስፈታሁት። ጾሙን ራሱ ከባድ ነው እና በነገራችን ላይ አድማጮች እኔ እንደዚህ ፊት ለፊት ስለማወራ ነው ማሰቃት እንጂ እሷ ከጀርባ ብዙ ቀልድ እየነገረች ታስቀኛለች። ምንድን ነው ያልሽው? የሆነ
ስስታም ሰዎች አሉ በባህሪያቸው እና የፈለገን ቢወዱ ግን በሆነ ጉዳያቸው አይደራደሩም።
አይደራደሩም ይባላል።
እና አንድ ሴትዮ ናቸው እና የልጃቸው ባል እንደ ልጃቸው ነው። በጣም ይንከባከባቸዋል። Daily ነው የሚከታተላቸው ምናምን ነገር እና ምግብ ግን በጣም ይሰስታሉ። ከዛ አንዴ ገንፎ በጠዋት በቃ ገንፍተው በቂቤ ምናምን ቀውጢ የሆነ ገንፎ እየበሉ እያለ ኳኳኳኳኳ የቤታቸው በር ይደረጋል። አይ በለጠ መጣ ይኸው ተብሎ ገንፎን የብረት አልጋቸው ስር ሽር አድርገውት ይከታሉ።
መጣ።
ከዛ በሌ ይገባና እትዬ ሞቼሎት ነበር ሞቼሎት ነበር ይላል። ምን ነው እኔ ብላኝ ምን ነው ምን አገኘ ምናምን ሲባል መኪና በልቶ ነበረ። ልክ እኔ እንደዚህ እንደቆምኩት መኪናው ላይ ደግሞ ልክ እንደ ገንፎ የደበቁትን ገንፎ
እንደዚህ ከአልጋ ስር አውጥቶ
በለጠ አፈር በበላ ካንተ። ስንት ምሳሌ ያለ አሁን በገንፎ ምሳሌ
በገንፎ ምሳሌ ትሰጣለህ። ሰውየውስ ጨቦ ነው እና ሴትይቷ በጣም ታመው 20 ቀን ነው የቀራቸው ተብለው ያው ልጆች ደግነቱ ጥሩ ጥሩ ቦታ ነው ያሉት። አንዷ ጀርመን፣ አንዷ እንግሊዝ፣ አንዷ አሜሪካ ምናምን ማይላክ ብር የለም። ጭራሽ ሴትይቷ በ20 ቀናቸው 20 ቀን እየቀራቸው human hair በ20,000 ብር።
ምን ነው?
በቃ ሀብታም ናት፣ ቀበጥ ናት አሮጊቷ ምናምን። እስቲ ግዙልኝ እኔ እንደው ህይወቴ ከማለፌ በፊት እስቲ እንደው ሰው ሆኜ አምሮብኝ እንደው አዳነች ዘነጠች ይበል እስቲ ሰፈሩ እስቲ እየመጡ ሲጠይቁኝ እንኳን እንደ ጎስቆል ከምል እስቲ የጣሊያኑን ላኪልኝ፣ Original ኡን ደግሞ የጣሊያኑን human ይባላል። Human ይሰፋል ማለት ነው። እና ዘበኛው ደግሞ ያው ከስር ከስር ተላላኪ ነው ምናምን። አንድ ቀፎ ተሰጥታው ከውጭ የተላከች ናት ተብላ እንደ 2,000 ብር ምናምን የምታወጣ ስልክ ናት። ሰውየው ሄዶ በ3,000 ብር አስከፍቷት መጥቷል። ማነህ በለጠ? አቤት። ስልክህን አስከፈትከው? ተከፍተዋል mother ተከፍተዋል። ስንት አስከፈሉ? 3,000 ብር ከፈልኩ። አፈር ብላ፣ ለ2,000 ብር ስልክ 3,000 ብር ትከፍላለህ? ስልኩ እንኳ እኮ 2,000 ነው የሚያወጣው ሲሉት፣ mother እርሶ እንኳን ለ20 ቀን life human hair በ20,000 ብር ተሰርቶ የለ እንዴ? የኔ እኮ ምንም ማለት አይደለም ብሏልና አንዳንድ ጊዜ ሰዎች ያው አንጻራዊ አይደለም ፍትሃዊ ማለት
አዎ፣ ፍትሃዊ የሆነ ነገር ሊኖረን ይገባል። ወዳጆቻችን፣ የሚበልጥብን ሰው ነው አደለ? ሰዋዊ የሆነ ባህሪያችን ቢጎለብት ይሻለናል እያለን ነው። ሰዋዊ አስተሳሰብ ሊኖረን ይገባል። Wow!
ነጠላ ሲባል አጎቴ ሰርግ ይጠራና hello hello hello፣ ነገ ስለማገባ አወከኝ አይደል? ጥላሁን ነኝ። ነገ ስለማገባ እንዳትቀር። እኔ አሁን አንተን በጥሪ ካርድ ምናምን አልጠራህም፣ እንዲህ ዝም ብዬ በነጠላ ልጥራህ ብዬ ነው። ምንም ችግር የለም እንመጣለናል። እንዴ ስንት ናችሁ? በቃ ጀማ ሁሉ ሰብሰብ ብለን እንመጣለን። No no አይደለም፣ እኔ የፈለግኩት አንተን ነው። በቃ ነጠል ብለህ በነጠላ ና ሲል፣ አይ ነጠላውማ እኮ በዛ በሀዘን ዘመን ቀረ። አሁን ወቅቱ የቡድን ነው፣ በቡድን ነው የምንመጣው ብለዋል። እናመሰግናለን።
እውነቱን ነው። ለማንኛውም ቆንጆ ወዬ።
ድርሼ እንግዲህ ባለፈው sister ን አንድ ጎረምሳ ወደዳት።
እና ወደዳታ።
አዎ መወደድ ጸጋ ነው። ድርሹ።
ታዲያሳ?
መወደድ ደስ ይላል፣ ግን ፍቅሩን የሚገልጽበት መንገድ ነው ከባዱ።
ወይኔ በምንድን ነው?
ድርሹ። አንድ ሁለት ሰሞን ይመላለስና ለካ ትንሽ sister ያው እምቢ ትለዋለች ማለት ነው። ትወጣታለች ከዚህ ቤት ብሎ ጓደኞቹን ሙሉ ሰብስቦ ግቢያችን ተከቧል።
ቀውጢ።
አዎ ጠዋት mother የጸበል ዕቃዋን ይዛ ቤተ ክርስቲያን ነጠላዋን አጣፍታ ስትወጣ ወንድ ናት ትወጣለች፣ እናቷ ወልዳታለች ትወጣለች ይባላል በር ላይ። አይ ምንድን ነው? ጸገነት ትወጣለች ከዚህ ቤት፣ እኔ ወንድ ይራድ አይደለሁም ይላል ልጁ። አይ እና ይሄ ሁሉ ጎረምሳ ለእሷ ነው። አዎ ሙሉ ግቢውን ከበነዋል። አንድ ቦታ አትሄዳትም ዛሬ ትወጣታለች እያሉ ሲጠብቋት እኔ ድሮ ፍቅር ሳቅ በስጦታ ነበር፣ በአበባ ነበር።
እውነት ነው።
ዘንድሮ በከበባ ሆነ እንዴ? እንዴት ነው ነገሩ አልገባኝም ብላለች ማዘርና አንዳንዴ ጊዜ በወከባም በከበባም አይሆንም እንግዲህ ፍቅር ፍቅር ነው።
ፍቅር በፍቅር ብቻ ነው የሚታዘዘው።
አዎ።
አድማጮቻችን የዕለተ ዓርቡ ፕሮግራማችን ይህንን ይመስል ነበር። ኮሜዲያን ዜዶ እኔም ድርሹ ዳና።
ድርሹዬ ያው በመጨረሻ መግለጽ የምፈልገው ነገር አለ። ዛሬ ሐኪም ቤት ሄጄ ነበር፣ ጤናዬን ታይቼ ነበር።
ምን ነው?
በሰውነት ብዙ የ iron ወይም የብረት ክምችት አለ ተብያለሁ። ለዛ ነው ዛሬ ዝገት ያበዛሁት፣ ይቅርታ ለማለት ነው።
Wow! አብረን ስለነበረን እናመሰግናለን። እስቲ ቆይ።
ኧረ ጠብቂኝ፣ ቆይ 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 ጠብቂኝ።
ቆይ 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 ቆይ።